ቆይ መቀመጥ ብቻ ነው? ካሜራ ላይ ራስን መደቀን ነው፣ ሌላ ስራ የለህም ያልከው ሰውዬ ደህና ነህ?
ሰላም ነው።
አለ ወይ? እንዴት ነህ?
ሲሊም ነው።
ሲሊም ነው፣ ሰሊም ነው።
ሲሊም ነው።
የሰው ልጅ ከካሜራ በስተጀርባ ብዙ ነገር አለ። ሰላም ሰላም guys፣ እንዴት ናችሁ? ደህና ናችሁ ወይ? አለን፣ እግዚአብሔር ይመስገን በጣም ደህና ነን። ያው ዛሬ እንደምትመለከቱት እንግዲህ ባለንበት አካባቢ እንግዲህ ክረምት ገብቷል። ይኸው ዘንቦ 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 ውሃው እንዳለ ይኸው ቋጥሮ ቋጥሯል። ከቴክኖሎጂ ወይም ከማህበራዊ ሚዲያ ወደ ግብርና ዓለም ይሄ ነው የሚመስለው። እንግዲህ ዛሬ ዘር ልሰራ ብዬ ወደ ማሳ ስመጣ እንደምታዩት ውሃ ሞልቷል። እንግዲህ መጀመሪያ ውሃውን መስመር አስይዤ በኋላ ነው ዘር ልስራ ብዬ ያሰብኩትና እስከ መጀመሪያ ውሃውን መስመር በመስመር ላድርግ። እንግዲህ እንደምትመለከቱት ውሃው እንዳለ ያለ መስመር ነው ቆመ። እንግዲህ መሬቱ እንደዛ ነው። እንግዲህ የኛ አካባቢ መሬት ሲዘንብ እንደዚህ ጭቃ ይሆናል። ፀሐይ ከወጣ ደግሞ ድንጋይ ነው የሚሆነው በደቂቃ። ስለዚህ አሁን ውሃው ቋጥሯል። ውሃውም አብረን እናስተካክል እስኪ። እንግዲህ ውሃው እንደምታዩት ይኸው እንደዚህ በጣም ቋጥሯል። እንግዲህ በኋላ ሰብሉን እንዳያበላሽ መስመር መስመር ላስይዝ ብዬ እኮ ነው። ከአሁኑ ነው፣ አለዛ ለመዝራት አይሆንም። እንግዲህ ውሃው እንደዚህ ቋጥሯል። በኋላ ለዘርም ጥሩ አይደለም። ውሃ ከበዛበት ይቀላል፣ ይቃጠላል ማለት ነው። እና ስለሚቃጠል ከመዝራቱ በፊት ውሃው መስመር ይዞ ወርዶ መሬቱም ጠፈፍ ሲል ነው ጥሩ እንጂ በዚህ መሀል አሁን ቢዘራ አያምርም። ይሄ ሁሉ እንደምትመለከቱት ውሃ ይዟል ማለት ነው። ስለዚህ የሆነ መስመር ሰርቼላችሁ እንደዚህ እንዲሄድ ማድረግ አለብን። ስለዚህ ከታች ነው የምጀምረው። ከዚህ እንዳልሄድ ውሃው ይረብሸኛል። እኛ ጋር ክረምት እንደዚህ ነው እንግዲህ፣ በሽበሽ ነው፣ በሽበሽ። ዋልካ መሬት እንግዲህ እንደዛ ነው። ቶሎ ይሸነፋል። በፀሐይም በዝናብም ቶሎ ነው የሚሸነፈው። ምክንያቱም የዋህ ነው። የዋህ መሬት ማለት እንደዛ ነው። ገና አንድ ቀን ነው ጠዋት እንግዲህ ሳምንት ገና ቢጥል ወይ ከዚህ በላይ ቢቀጥል እንዴት እንደሚሆን እንግዲህ ሌላ ጊዜ አብሬ እናያለን ማለት ነው። ለዛሬው ግን ለነገሩ ብዙን ጊዜ አሳይተናቸዋል። ዝናብ እንዴት እንደሚጥል። ይሄ ነው ከቴክኖሎጂ ወደ ግብርና ዓለም የሚባለው። በአንድ ነገር መኖር አይቻልም። በአንድ ነገር አይኖርም። ልክ እንደ መስኖ ማለት ነው። ይሄ ውሃው ግን ወንዝ ኖሮ ወይ ሐይቅ ኖሮ ሳይሆን በሰማዩ ሐይቅ ነው መስኖ የሚመጣው። ታያችኋል። በራሱ ነው የሚሄደው መስመር ከወጣላችሁ። አሁን ቢዘራበት ያምራል ማለት ነው። አሁን ወደ ዋናው ማፍሰሻ እየሄድኩ ነው። በበጋው ወይም በፀሐዩ ሰዓት አወጣለሁ ብዬ ነበረ። ጉልበት ስለሚበላ አየው፣ ዛሬ በቀላሉ ነው መስመር እያወጣለሁ። ያን ጊዜ ስለደረቀ በጣም ከባድ ነው። አያችሁ፣ ይኸው መስመር ወጣለት ማለት ነው። አሁን እንዳለ ያለው ውሃ ሁሉ ይመጠጣል። እንዳለ ያለው ውሃ ከዛ ጀምሮ ደግሞ ምጥጥ ብሎ ነው የሚሄደው። ታያላችሁ እንዴት እንደሚሮጥ።
በዛ አጋጣሚ እንግዲህ እርሻ ግብርና የማታውቁ ግብርናውን በዚህ መልክ የሰው ልጅ ዘርቶ አምርቶ ለገበያ እንደሚያቀርብ እንግዲህ ይሄ ሁሉ ውጣ ወረድ አልፎ ነው። እዚህ ጋር ትንሽ ማስተንፈሻ ሊፈጥላቸው በዛም መዞር ይጠበቅብኛል ማለት ነው። ምክንያቱም ብዙ እየወረደ አይደለም። በዛ ጋር ጠብቁኝ። በዛ አያችሁ ዳቦ ይኸው ዝም ብሎ ነው የምገባ። ሌላኛው አገር አካባቢ በሆነ የሆነ አሸዋማ ጠጠራማ በሆነ ግን በቀላሉ እንደዚህ አይወጋም። ሁለተኛ ደግሞ ውሃው ራሱ እንደዚህ አይቋጥርም። የውሃ መሬት መሆኑን በዚህ ነው የምታውቁት።
ሄደ እንዳለ ጨርሶ ሄደ።
ፍጥነቱ ይኸው
ውሃው
ፍጥነቱ አያችሁ። ቅድም እዚህ ጋር ቋጥሮ ነበር።
ከዚህ ማሳው ላይ ራሱ ውሃ የለም። አሁን ወረደ እንዳለ ትችላለህ።
ስራ ሙያ ነው ማለት ይሄን ያህል እውቀት ነው፣ በቃ ነገሮችን አስባችሁ ገምግማችሁ አስተውላችሁ ነው ማድረግ እንጂ ልምድ አያስፈልግ፣ ዲግሪ መያዝ አያስፈልግ፣ ዩኒቨርሲቲ መግባት ያስፈልግ።
ጭንቅላት ነው። ዲፕሎማ
ይሄ ነገር እንዴት ላድርግ ብላችሁ ምንድን ነው የሚባለው?
ማገናዘብ።
ማገናዘብ። አይ የቃላት ምሁር ካጠገብ ባይኖር ምን ይሆን ነበር?
ስማ ዶሮች አሁን እንዴት ልዘራ ነው? እንዴት እንደሚከተሉ ይሄው ይሄው
ዶሮ እንዴት እንደሚዘራ ያውቃሉ።
ይሄው እዚህ አንዱ ቁሟል። ኧረ አጥሩ ተገልስሶ አጥሩ
አርጅቷል እኮ።
ውሃው ነዋ።
እንግዲህ ይሄ ለመሰለ አጥር መፍረሱ ስንት ሚሊዮን ብር ነው የሚሆነው? እናንተ ይሄ የፈረሰው አጥር ስንት ሚሊዮን ብር ያወጣል? እስኪ ገምቱና፣
ለነገሩ እስከዛ እስከ ቤቱ ድረስ የኛ ነው።
ገምቱና እስኪ የሆነ ነገር በሉኝ። ስንት ሚሊዮን ብር ያወጣል? በቃ ራሳችሁ ላይ ሰጥቻለሁ ቤት ስራ። ይሄ አጥር ለማሳጠር ይሄ ራሱ እንዴት ነው ይነቃነቃል?
7 ሚሊዮን።
እንደ እኔ አርጅቷል መሰለኝ። ስለዚህ ይሄ አጥር እንዴት ምን ያህል ብር ያወጣል? እንዴት እናጠናክረው? እዩት እስኪ ተመልከቱ። ይሄን ነው መስሎ ማሳው።
ትንሽ ይመስላችኋል አይደል? ይሄ ማሳ እዩ፣ የታረሰው በሙሉ እዛ ደንበር አረንጓዴ ከሚታያችሁ ገብሬ እኮ አንበሳ ነው። ይሄው እንዴት እንደቆፈረ እዩት፣ እዩት። ከዛ እንደዚህ ይመጣል እና በቃ ይሄን ወደዚህ
የሆነ ሰዎች አሉ። አንተ ቆይ መቀመጥ ብቻ ነው ካሜራ ላይ ራስን መደቀን ነው፣ ሌላ ስራ የለህም ያልከው ሰውዬ ደህና ነህ?
ሰላም ነው ሲሊም ነው።
አለ ወይ? እንዴት ነህ? ሲሊም ነው፣ ሰሊም ነው፣
ሲሊም ነው።
የሰው ልጅ ከካሜራ በስተጀርባ ብዙ ነገር ያደርጋል። አንድ ይዞ አይደለም። እድሜ ለቴዲ፣ ቴዲና እኔ ወንድማማቾች እንመስላለን። ራሳችን ማጋለጥ ነው።
አዎ ቴዲ አቦጊዳ
ቴዲ ይሄ
የአቲጂ ጋር ቪዲዮ ቢሰራው አዎ
የቲጂ ያውቋበት
እሱ አሁን ምንድን እንዳለ ሰምተሃል? ዱባይ ኢትዮጵያ እመላለሳለሁ ሱቅ አለኝ።
ታዲያ ይሄ ሁሉ ማን ያውቃል? ዛሬ ሰው ስለሱ መጥፎ comment ሲሰጥ ህሊናውን
ዝም ብሎ
እንጂ የሰው ልጅ ጉራ ስትነፉ፣ ጥሩምባ ስትነፉ ቀበሌ ስብሰባ ይመጣል። ይሄ ማለት ምንድነው? ይወቁኝ ነው። ጥሩምባ ካልተነፋ
ድረሱልኝ።
ስለዚህ ጥሩምባ አትነፉ።
የዛሬ 2 ወር አካባቢ ያለኝ ካፒታል ብር አልናገርም ብላ ከ2 ወር በኋላ ልመና አይከብድም፣ አይከብድም። ሸሚው አይ ሰልፍ ወድቆ
አያችሁ፣ ይሄ ነው ኑሮ በኢትዮጵያ።
ይሄ ሰልፍ ወድቆ
ሰርቼ ልብላ የምትሉ ሰዎች አሁን ይሄ ከተቃጠለ እንግዲህ ይሰቡት። ይኸው ይኸው ከተቃጠለ ፍሩድ ከራሳችሁ የእውነት ውሃ ጠጥተው ይኸው አይደሃ አይለፍልጥ አይጣል ከውሃ ተብሎ
10,000 ብር ሊያስወጣኝ ነው። በቃ
አሁን ወደ ዘር እንሄዳለን። እሺ family ዎቼ እንደምትመለከቱት ትንሽ ከቅድሙ በተሻለ ሁኔታ ተንጠፍጥፏል። ምክንያቱም አሁንም እንደምትመለከቱት ያው ልጥል ይመስላል አየር ሁኔታው ዳመናማ ሆኗል። እዩት፣ በጣም ዳመናማ ስለሆነ አማራጭ ስለሌለኝ ቢያንስ ዘርቼም ከዛ በኋላ ቢጥል ይሻላል ብዬ ወደ መዝራት ሊገባ ነውና እንድትከታተሉ ጋብዛችኋለሁ። ግብርና እንዴት እንደሚሰራ እዩት። እንግዲህ የኛ ኢትዮጵያው ኑሮ በዚህም ሁኔታ ነውና ወደ ዘር ወደ መዝራት እንሄዳለን። እና ይሄው ያስኩት ዛሬ በቆሎ ብቻ ነው። ያው ይሄ ለእናንተ ለማሳየት ብቻ ነው ይሄን ያቀረብኩት ብዬ ነው ይሄን ያቀረብኩት። በቆሎ ነው። ሌላም ይጨማመራል። እንግዲህ አሁን ቶሎ ዝናቡ ትላንት ስለጣለ ዛሬ ገበያ ነው። በኋላ ሄጄ አመጣለሁ። ምንድነው አደንጓሬ ወይም በሎቆ የሚባለው፣ ከዛ ሌላ ሌላ ከስር ከስር የሚዘሩ ነገሮች አሉ። ለጊዜ ግን ይሄው በቆሎ ለእናንተ ለማሳያ ነው አመጣሁት እዚህ ጋር ለመዝራት ማለት ነው። እና እንዴት ልዝራ? ምክንያቱም አሁን ዶሮዎች አያስቀምጡኝም። ዶሮዎች ከአሁኑ ነው እያሽኳኩ ነው፣ ጠጋ ጠጋ እያሉ ነው። ስለዚህ ትንሽ ትንሽ እየዘራሁ እቀብራለሁ ማለት ነው። ለዛ ዶሮች ተከትሎኝ ነው የምለቅሙት። ስለዚህ እንዴት እንደምዘራ ላሳያችሁ። እዚሁ ለምሳሌ እዚህ ጋር ትሆኑና እንግዲህ ዶሮች ሳያዩኝ ትንሽ ቶሎ ሸቀል ላድርግ። እንደዚህ ነው የሚደረገው ታውቃላችሁ። ዘር እንደዚህ ነው የሚዘራ። እሺ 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 ማሽን ይኸው ገና እየተሯሯጡ ነውና፣ ኧረ ረዳት፣ ኧረ ረዳት ለኔ ረዳት ረዳት። እሺ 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 እሺ፣ እንደዛ እያልኩ ላታልላችሁ። እሺ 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 እሺ። አሁን እዚህ ጋር እሺ ናሽ አይ አዎ፣ እንደዚህ ላስፈራራቸው እንጂ እዚህ ጋር ያለው ይበቃል። የተቀረውን በኋላ ጨምራለሁ። Family ዎቼ እንደምትመለከቱት ይኸው እንግዲህ እያገባደድኩ ነው። ያው አጋዥ የለኝም፣ ረዳት የለኝም፣ ሹፌር የለኝም። ያው የምችለውን ያህል ይኸው ዘርቻለሁ ማለት ነው። ውሃው ግን እንደምትመለከቱት ይኸው አላንቀሳቅስ ብሏል። ምን እንደምሻለን አናውቅም። መቼም እንግዲህ ትዕዛዙ ከላይ ነው እንደሚባለው ማለት ነው። ይሄ ሁሉ ወደዛ ዘርቻለሁ። ለዛ ነው አሁን የተቀረኝ ይችንና ወደዛ ትንሽ እያለች፣ ስለዚህ እሷን መታ መታ እስከማድረግ ድረስ ማሰናበቻ ላደርግላችሁ ብዬ ነው። ቪዲዮ እንዳይበዛባችሁ። እንዴት ነው ግብርና? አሪፍ ነው። ይሄ ነው እንግዲህ የሰው ልጅ ህይወት። ስለዚህ እችን ላጥ ላጥ ላድርግና ሰናበታችኋለሁ ማለት ነው። እና ይሄው እቺ ብቻ ናት የቀረችኝ። እችን ብትን ላድርግና አያችሁ፣ የገበሬ ልጅ መሆን እንደዚህ ነው። እሺ ብያችኋለሁ። ዶሮዎች አላስቀምጡኝም ብሏል። ይሄ እዚህ ጋር ያበቃል ማለት ነው። የገበሬ ልጅ ስትሆኑ ዘር ከዘራችሁ በኋላ የት ጋር እንዳቆማችሁ ምልክት ይሄን ታስቀምጣላችሁ ማለት ነው። አሁን ዛሬ በሰፌድ ነው፣ ግን ድሮ እኛ ወይ በጣሳ ወይ በቂል ነው። ከዛ ከዚህ ተዘርቶ ማለት ነው። ወደዛ ያለው ይዘራል፣ ወደዚህ አልተዘራም ማለት ነው። እና ይሄን ይመስላል family ዎች። አያችሁ የውሃው ሁኔታ እንዴት እንዳደረገኝ። ዛሬ ገበሬ አልመሰልኩም? ገበሬ መስያለሁ። ሁል ጊዜ በአንድ አይነት ህይወት፣ በአንድ አይነት መንገድ፣ በአንድ አይነት style መኖር አይቻልም። ምድር ላይ ያለ ሰው ብዙ ህይወት ታሳልፋላችሁ እና ይሄን ይመስላል። እንዴት እንደምዘራ ላሳያችሁ። ቅድም አላያችሁም መሰለኝ። ይሄ አሁን ይሄ ውሃ ማፍሰሻ ስለሆነ ወደ ኋላ ነው። ምክንያቱም ጠርጎ ይዞት እንዳይሄድ ዘሩን እንደዚህ ነው የምዘራው። እና ይሄን ይመስላል family ዎቼ። ደክሞኛል። እችን መታ መታ አድርጌ ልጨርስ። አበረታቱኝ። Like፣ share፣ subscribe እያደረጋችሁ ከጎኔ ሁኑ። ተመልከቱልኝ። አመሰግናለሁ። አደርጋችኋለሁ።